አንድ ጉርሻ ቀምሰው አንድ ስኒ ቡና ጠጥተው እግዚአብሔር ይመስገን ከማለት ውጪ ምን ትፈልጋለች የኢትዮጵያ እናት? ምን ትፈልጋለች? ምን ይፈልጋል ወጣቱ? ሰርቶ መግባት በልቶ ማደር እንጂ ምን ይፈልጋል የኢትዮጵያ ወጣት? እረ የፖለቲካ መሪዎች፣ እረ የሕዝብ መሪዎች እባካችሁ ይህንን ሕዝብ እነሆ ቀና ነውና ቀና
ናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዙ ትርፍርፍ ይበልልኝ። እንደ ሁልጊዜውም ይህን ቪዲዮ ጀምሩ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። ውድ ቤተሰቦቼ ማለት ነው። ከዚህም በፊት ለምታበረታቱኝ ጎበዝ፣ በርቺ፣ ጠንክሪ ለምትሉኝ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁኝ ማለት ነው። ዛሬ እንግዲህ ወሳኝ ነገሮችንም እንዲሁም ደግሞ ደስ ያለኝም ነገር ነው ይዤላችሁ የመጣሁትኝ። እውነት ለመናገር በዚህ ሰዓት የሚያስደስት ነገር አለው ልትሉኝ ትችላላችሁ። ግን ሆኖም ሳለ ሰው እስከሆን ድረስ እናዝናለን፣ እንከፋለን፣ እንደሰታለን እና ያሉትን ነገሮች ለማሳየት እሞክራለሁ በቪዲዮ ላይ። ግን ከምንም በላይ አሁን የሀገራችን ጉዳይ በጣም አሳሳቢ እየሆነበት ያለው ጉዳይ ነው እና አንገብጋቢውን ነገር ተናግሬ ቅድሚያ ከዛ በኋላ ወደሚቀጥለው ላልፍ እገደዳለሁ ማለት ነው። ውድ ቤተሰቦቼ በጣም ማለት ልብ ሰባሪ ነው። ዛሬና ትናንት እየተደረገ ያለው ነገር በጣም ይሰቀጥጣል። የተለመደ ነው፣ ለምደነዋል። ግን ደግሞ እየባሰ እንጂ እየተሻለ አይመጣም ማለት ነው። ውድ ቤተሰቦቼ ማለት ሙስሊም ከክርስቲያን የማያያዝ የፖለቲከኛ ጥማተኞች እኛን መረማመጃ ሊያደርጉን የተነሱበት መንገድ እየታየ ይገኛል ማለት ነው። በአንዱ በኩል ንጹሐን ሲገደሉ፣ በአንዱ በኩል ደግሞ ምንም የማታውቅ ቤተክርስቲያን እየተቃጠለች ትገኛለች እና ሙስሊም ከክርስቲያን ሳትሉ እባካችሁን መከፋፈል በዚህ ሰዓት ለእኛ ምንም ጥቅም የለውም። ሙስሊሞች እሰይ ስትሉ በእኛ ትስቁ፣ እኛ በእናንተ ምንስቅም ከሆነ ሁላችንም ስንሳሳት ጊዜያችንና እድሜያችን ነው የምናቃጥለው ወይም ደግሞ ዓለምን ኢትዮጵያን ልናጠፋት የምንችለው እንጂ ምንም ጥቅም የለውም። ማንም በማንም የሚስቅ ሰው ቢኖር እሱ አይምሮ የሌለው ነው። በወንድሜ በእህቴ ሞት እኔ ምስቅ ምሳለቅ ከሆነ እኔ ሰው ልባል አልችልም ማለት ነው። ስለዚህ እባካችሁን ይሄ ነገር ምንም ጠቀሜታ የለውም። ቤተክርስቲያን ሶስት ቤተክርስቲያን በ24 ሰዓት ውስጥ ተቃጠለብን እኛ ኦርቶዶክስ ተዋህዶች ማለት ነው። ምን ባጠፋች ምን በበደለች ቤተክርስቲያን ትቃጠላለች? ምንስ ባደረገች እሷ? ሌላ ሀገር ሌላ ሲፈጸም ሌላ ሀገር ሄዶ ሌላውን መቅጣት ምን ይሉታል? እንዲሁም ደግሞ ሙስሊም ወንድሞቻችን እህቶቻችን በጾም አፋቸው ሞተው ሞቱ። ይሄ ለምን ይሆናል? አክራሪ ክርስቲያን ጎንደሬዎች እየተባለ ነው። ጎንደር ላይ ያሉ አክራሪ ክርስቲያን እንደኛ በእኛ አክራሪ ክርስቲያን የሚባለው ዓለምን ትቶ ዓለም በቃኝ ብሎ ቤተክርስቲያን ገዳም የሚገባ ነው እንጂ ሰውን ግደል አይደለም የኛ መጽሐፍ ቅዱሳችን የሚለው ማለት ነው። አክራሪ ከሆንክ ዓለም በቃኝ ብለህ በገዳም ገብተህ ለዓለም ለኢትዮጵያ ጸልይ ነው እንጂ እንደዚህ ወገንን አጥፋ ወይንም እንደዚህ አድርግ የሚባል ነገር የለምና እባካችሁን ተሳስበን ተጋግዘን መሆን ያለበት ሁሉም ነገር እኛ ስለተጋደልን ስለተፋጀን የሚቀር ነገር የለም። ይሄ የፖለቲከኞች ጥማተኞች ነው። እባካችሁን ላለውኝ ማለት ነው።
አንድ ጉርሻ ቀምሰው አንድ ስኒ ቡና ጠጥተው እግዚአብሔር ይመስገን ከማለት ውጪ ምን ትፈልጋለች የኢትዮጵያ እናት? ምን ትፈልጋለች? ምን ይፈልጋል ወጣቱ? ሰርቶ መግባት በልቶ ማደር እንጂ ምን ይፈልጋል የኢትዮጵያ ወጣት? እረ የፖለቲካ መሪዎች፣ እረ የሕዝብ መሪዎች እባካችሁ ይህንን ሕዝብ እነሆ ቀና ነውና ቀና ሁኑለት፣ ቀና ሁኑለት። አልያ ግን ከባድ ነው። የመውጊያውን ብረት ብትነካ ባንተ ይብስብሃል። እናት ኢትዮጵያ አልቅሳለች። የኢትዮጵያ እናት አልቅሳለች። ሕፃኑ አልቅሷል። ወጣቱ አልቅሷል። ራሔል አልቅሳለች። መንታ ልጆቿን አጥታ ራሔል አልቅሳለች።
ቤተሰቦች እንግዲህ እንደምታዩት ነው። ቪዲዮውን ታዩታላችሁ። ይህ ቤተክርስቲያን ላዩ ላይ የምታዩት በትናንትናው ዕለት የነደደ ቤተክርስቲያን ነው ማለት ነው። እውነት እግዚአብሔር አምላክ ይፈርዳል። እባካችሁን እኔ በጣም የሚያስጠላ የሚዘገንን ከሙስሊም እህቶቻችን የማይጠበቅ ወንድሞቻችን የማይጠበቅ የሚያወጡ ልጆች አሉ። ከጎረቤትህ ያለውን ከጎንህ ያለውን በለው ግደለው ብሎ የሆነ ቪዲዮ ብዙ ቤት እየተስተላለፈ ይገኛል። እኔ ግን ያን ቪዲዮ አንደኛ አላገኘሁትም፣ ሁለተኛ በቃ ሰቀጠጠኝ። እኔ ሳየው ሰው ቤት ተቆርጦ ላወጡት ቪዲዮ ሰቀጠጠኝ። አንተ ሰው ነህ? እውነት አውሬ ነህ። አውሬ ራሱ አይገልጽም። አውሬ እንኳን የሰው ልጅ እንዲያጠፋ የተሰጠው እንትን ነው። አንተ ግን ሰው ሆነ ሰውን ግደለው ፍለጠው እያልክ ቁጭ ብለህ አንድ ቦታ ላይ እንደዚህ አይነት ነገሮችን የምታስተላልፉ ልጆች እባካችሁን እባካችሁን የማንኛችንም ሃይማኖት ይሄን አይወክልም። እከሌን ግደለው፣ እከሌን ቁረጠው፣ ፍለጠው የሚባል ነገር የማንኛችንም ሃይማኖት አይወክልም። ሃይማኖት አለማድረግ መብት ነው። የፈለግከውን መከተል መብት ነው። ግን የሰውን ማንነት የሰውን ሰብአዊ መብት ንካ የሚል የትኛውን ቤተክርስቲያን ይሁን የትኛውን መስጊድ የትኛውን ሙስሊም ክርስቲያን የወጣ ህግ የለም። በቃ ስለዚህ እኛ ዛሬ አይደለም ያልተጋባ አታገኙም፣ ያልተዋለደ አታገኙም። ከስር ከመሰረት አንተ እንደዛ አይነት የምትናገር ከሆነ እኮ ወንድምህን ግደለው ወይም እህትን አጎትህን ግደል እያልክ ነው እየተናገርክ ያለው። ኧረ አስተውሉ እናንተ ሰዎች እባካችሁን፣ ወዴት እየሄድን ነው? እባካችሁን ማስተዋል እኮ ከምንም በላይ ትልቁ ነገር ነው። እና እባካችሁን በቤተ ክርስቲያን ጉዳይ ዝም አንልም። እኛ ሁሌም አንድ ነን። ሁልጊዜም አንድ መሆናችንን ደግሞ ማሳየት አለብን። ያለበለዛ ግን ብዙ ነገሮች ይፈጠራሉና እባካችሁን እስኪ አንድ እናታችን ደግሞ ምን አሉ?
መናገር የምፈልገው በሃይማኖት ዙሪያ ክርስቲያን ማለት ስላም ነው። ስላም ማለት ክርስቲያን ነው። አንድ ነን ብያችኋለሁ። ፊትም ተናግሬያለሁ። እኔ ለምሳሌ ጎንደሬ ነኝ አልኩ። ስላም ነኝ። ቤተሰቦቼ ክርስቲያን ናቸው። የቄስ ልጅ ልጅ ያውም የትልቅ ሃይማኖት የቤተ ክርስቲያን መሪ ነው አባቴ። እኔ ከነዛ ውስጥ ደግሞ ምንድን ነኝ? ስላም ነኝ። ስላምን ክርስቲያን አይጠላም፣ ይወዳል። ከማንም በላይ ነው የሚወድ። እኔ ጎንደር ስሄድ በፍቅር ነው የሚቀበሉኝ። ለምንድን ነው ልጃችን ሰለመች ብሎ አልጠሉኝም? ይወዱኛል። ሃይማኖቱን ይወዱታል። ክርስቲያን ማለት ለሃይማኖት የሚሞት ነው። በእስልምናም በመጣበት ይሞታል። የራሱን ሃይማኖትም ይወዳል። አልፎ አልፎ አንዳንድ ሊኖር ይችላሉ።
ይህንን ይመስላል የሰማችሁት እንግዲህ የእናታችን መልእክት ማለት ነው። አልፎ አልፎ ሊኖር ይችላል፣ እውነት ነው። ከሙስሊሞች በለው ቁረጠው ፍለጠው የሚሉ እንዳሉ ሁሉ ከእኛም ሊኖሩ ይችላሉ፣ ግን እኛን አይወክሉም። በቃ ይህ ልታስቡ የሚገባው ነገር እውነተኛ ኦርቶዶክስ ተዋህዶን አይወክሉም። በእኛ መጽሐፍ ቅዱስ ግደል የሚባል ነገር አልተጻፈም። በቃ ይህን ነው ልታምኑ የሚገባው። አሁን እኮ አልረዳ ያላችሁት የተደበላለቀባችሁ እኮ እናንተ ይሄ ነው። ሃይማኖቱን የማይወክል ነገር ሰው ሲያደርግ ሙስሊም ያደረገው ሙስሊም ሲያደርግ ክርስቲያን ያደረገው እያለን እኛ እርስ በርሳችን ስንስቅ፣ እዚህ ጋር የፖለቲካ ተጠቃሚዎች ደግሞ በእኛ ላይ እንትን ይሉብናል። አሁንም ቢሆን ጎንደር ላይ ያሉ ሙስሊሞች አይደሉም እኛን እየነኩን ያሉት፣ አብረናቸው እንደሆን ያውቃሉ። ግን በተለይ በውጭ ዓለም በመዳም ቤት ሆናችሁ በጣም ያላስፈላጊ ቲክቶክ የሚባለው ነገር ራሱ ባይመሰረት እስከምል ድረስ ማለት ነው። ብዙ ነገሮችን እያየሁኝ ነው። ዘረኝነትን፣ ሃይማኖታዊ ገለልተኝነትን የምታስተላልፉት ብዙዎቻችሁ ቲክቶክ ላይ ነው። በቃ ስለዚህ እባካችሁን ይሄ ነገር ምንም ምንም ጠቀሜታ የለውም፣ ለኢትዮጵያም ለሕዝብም ጠቀሜታ የለውም። መስሎ ነው አጠገብ ያለውን ስትቆርጠው ያንተም ወገን እንደሚቆረጥ ማሰብ አለብህ። ማንኛችሁም ቢሆን ይህን መልእክት የምታስተላልፉ ሰዎች እባካችሁን እናንተ ከፊሮች በሉን፣ የፈለጋችሁትን ስም ስጡን። ግን እጃችሁን እስኪ እናንተ ጎበዝ ከሆናችሁ እስኪ አንተ የፈቀድከው ይሁን ብላችሁ ዝም በሉ። እኛ ሶስት ቤተክርስቲያን ከትናንትም ዛሬም ሶስት ቤተክርስቲያን በ24 ሰዓት ውስጥ ተቃጠለብን። ማን ነው ፍትህ ብሎ የጮኸ ንገሩን እስኪ። ማንም ፍትህ ብሎ የጮኸ የለም። ዝም። ሁል ጊዜም ፍትህ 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 ፍትህ፣ የትኛው ቤት ስትሄዱ ፍትህ ለሙስሊሞች ብቻ ነው እየተባለ ያለው። ቤተክርስቲያን ነፍስ አይደለችም እንዴ? ቤተክርስቲያን የኛ አቋም አይደለችም እንዴ? ትናንት ከእናንተ ጋር ስንጮህ ነበር፣ ዛሬም እንጮሃለን። ለወገኖቻችን እንጮሃለን። የወገን መሞት ማንም የሚያስደስተው የለም። የሚያስደስተው ካለ እሱ የሰይጣን ቁራጭ ሰው አይደለም። በቃ ስለዚህ ይህንን አስባችሁ በትክክለኛውና ስርዓት ባለው መልኩ ችግሩ መፈታት ቢችል መልካም ነው። ያለበለዛ ግን ዓለም ትጠፋለች፣ ሀገር ትጠፋለች እንጂ የምናመጣው አንዳችም ለውጥ የለም። ይሄ ማመን አለባችሁ ማለት ነው። እሺ ሌላ ወደ መጨረሻው ቪዲዮ ስገባ ቪዲዮ እንዳይረዝምባችሁ ማለት ነው፣ ሀሳቤን ለመግለጽ ያክል ነው። ቪዲዮን ሰማ አድርገን እንመልሳለን። አብራችሁ ቆዩ።
ሰማም አልሰማም ጠላት ቁርጡን ቁርጡን ይወቀው። እኔ መለምለሜን አልተው ያለቀለት ጉዳይ። ሰማም አልሰማም ጠላት፣ ሰማም አልሰማም ጠላት ቁርጡን ቁርጡን ይወቀው። እኔ መለምለሜን አልተው ያለቀለት ጉዳይ። ሰማም አልሰማም ጠላት፣ ሰማም አልሰማም ጠላት ቁርጡን ቁርጡን ይወቀው። እኔ መለምለሜን አልተው ያለቀለት ጉዳይ። ሰማም አልሰማም ጠላት፣ ሰማም አልሰማም ጠላት ቁርጡን ቁርጡን ይወቀው።
ውድ የቻናሌ ቤተሰቦች በመጨረሻ ያስተላለፍኩላችሁ ቪዲዮ ይሄ ነበረ። አብርሽዬ፣ አብርሽ የቄራው እንኳን ደስ ያለ። 100,000 አይደለም ለአንተ 1 ሚሊየን ይገባሃል።
1 ሚሊዮን በቃ ትንሿ ናት። እኔ ትንሿን ነው የተሳልኩልህ። 2-3 ሚሊዮን ያድርግልህ። ግን 100,000 ምንም አይደለችም ለአንተ ማለት ነው። ስንት አለ አይደል? ዘር ከዘር፣ ሃይማኖት ከሃይማኖት፣ ብሔር ከብሔር እያባላ እንኳን የተሻለ ቦታ የሚደርስ፣ ተዘፍዝፎ ሶፋ ላይ ከሌና ከሌ ተዋቆ እያለ እንኳን የሚያስተላልፍ እንኳን ራሱ እኮ 100,000 ገብቷል። Simple፣ ለአንተ በጣም ትንሽ ናት 100,000 ማለት ነው። ከዚህም በላይ ይገባሃል ወንድሜ። ከዚህ በላይ ገና ትልቅ ደርሰህ 100,000፣ 1 ሚሊዮን ስትገባ ግን አብረን ኬክ እንቆርሳለን። ይሄ ማሰብ አለብን። ኬኩ ታዲያ በአንተ ወጪ ነው ደግሞ ብለህ ብለህ አንተ እኮ አታፍርም እኮ፣ ኬክ በአንቺ ወጪ ልትል እንችላለን። እንደዛ የሚባል ነገር የለም። ወድጄ አይደለም አብርሽን ደስታውን ከዚህ በላይ ደስ ብሎኝ በቃ አብሬው እንዲህ እንዲህ እያልኩ እንኳን ብሰራ ደስ ይለኝ ነበረ። ግን ያለው ወቅታዊ ሁኔታ አግዶኛል። አብርሽዬ 1 ሚሊዮን ገብተህ ደግሞ ጥሩ ነገሮችን እየሰራ በቻናልህ ሰዎችንም እያገዝክበት የተሻለ ነገርም እያደረክበት ጠንካራ ሆነ እኛንም ከስር ያለን እህት ወንድሞችን እያገዝከን ከአንተ እኩል የተሻለ ቦታ ከአንተ በላይ እንድንሆንም እንደምታደርገን አልጠራጠርም። ስለዚህ አብርሽዬን ከዚህ በላይ እንዲጨምርለት like አርጉት፣ share አርጉት፣ subscribe አርጉት፣ ይገባዋል። በቃ ጠላት ርር ይበል። በቃ በተናገረውና በእንትኑ ላይ ያለው act በሙሉ አብሬ ያሳያችሁ ደስ ይለኝ ነበረ። ግን እንደነገርኳችሁ አሁን ላይ ብዙ የምደሰትበት ሰዓት አይደለም። ብዙ አሳሳቢ ነገሮች አሉብን በውስጣችን እና ሁላችንም ስለ ሀገራችን እንጩህ፣ ሁላችንም ስለ ወገኖቻችን፣ ስለሞቱትም ስለሚቃጠለው ቤተክርስቲያን ሁላችንም በአንድ ሆነን ድምፅ ልንሆን ይገባል። በዚህ አጋጣሚ ትናንትና አብርሽ ስለ ሙስሊም ወገኖቻችን ስለሞቱት ነፍስ ይማርልን በህይወት ያሉትን ጠብቅልን ብሎ ፖስቶ ነበረ። ዛሬ ደግሞ እንዲሁም ቤተክርስቲያን እየተቃጠለች ነው፣ ምን ልንሆን ነው፣ ወዴት እየሄድን ነው ብሎ ሲ post ግን ብዙ ሙስሊም እህቶች ከስር እየገባችሁ ትሳደቡ ነበረ። ማስተዋሉን ይስጣችሁ። ምክንያቱም አንተ ለክርስቲያን ሲሆን ድምፅ ሆንክ፣ ለሙስሊም ሲሆን ዝም አልክ። መጀመሪያ እዩ፣ ሳታዩ ሰው ላይ ለመፍረድ አትሩጡ። እሱ ዘር፣ ሃይማኖት፣ ብሔር ብሎ ሰርቶ አያውቅም ዩቱብ ላይ። ለእኛ ነው ድምፅ፣ ብዙ ጊዜ ለአረብ ሀገር እህቶቻችን ነው ድምፅ እየሆነ ቪዲዮ የሚሰራው ማለት ነው። ብዙ ጊዜ ፍትፈታ እንኳን አይሰራበትም በቻናሉ ማለት ነው። ስለዚህ የማታውቁ ሰዎች ካላችሁ ጠለቅ ብላችሁ አይቶ አውቆ ነው ሰው መኮነን የሚቻለው ላለው ማለት ነው። አብርሽዬ ከዚህ በላይ ይገባል። እንግዲህ ወዳችኋለሁ ቤተሰቦች። ይሄንን ቪዲዮ ለሁሉም ላልሰሙት ይደርስ ዘንድ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሆንላችሁ። ቻው ቻው። ወዳችኋለሁ።